አትሌት ጥሩነሽ ዲባባ በስፔን ማድሪድ በተካሄደ የ10 ኪሎ ሜትር የጎዳና ላይ ሩጫ ሶስተኛ ወጣች። የኦሎምፒክ ሻምፒዮና ጥሩነሽ ዲባባ ከረጅም ጊዜ በኋላ ወደ ውድድርም ተመልሳለች። ትናንት በስፔን ማድሪድ በተካሄደው የ10 ኪሎ ሜትር የጎዳና ላይ ሩጫ የተሳተፈችው ጥሩነሽ ዲባባ ሶስተኛ ደረጃን ይዛ ጨርሳለች። ርቀቱንም 31 ደቂቃ ከ04 ሰከንድ አጠናቃለች። አውስትራሊያዊቷ ዶያሊ 30 ደቂቃ ከ23 ሰከንድ በመግባት አንደኛ ስትወጣ፣ ኡጋንዳዊቷ ቼሴንግ ሁለተኛ ደረጃን በመያዝ ውድድሩን ጨርሳለች። በወንዶች በተደረገው ውድድር ኢትዮጵያዊ ዳዊት ወልዴም አሸንፏል። 26 ደቂቃ ከ55 ሰከንድ በመግባትም ዳዊት አንደኛ ወጥቷል። ኬንያዊ ከሜዮ ሁለተኛ፣ ኡጋንዳዊ ኪፕሮቴች ደግሞ ሶስተኛ ሆነዋል። በርቀቱ የተሳተፉት ሌላኛዎቹ ኢትዮጵያውያን አትሌቶች ኡርጌሳ ነጋሳ ስድስተኛ፣ እንዲሁም ሀጎስ ኢዮብ ደግሞ ሰባተኛ ደረጃን በመያዝ ውድድራቸውን ጨርሰዋል።